ሰላም ሰላም ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ። እናንተ እንዴት ናችሁ? ሰላም ሰላም ብያችኋለሁ። በያላችሁበት ሰላምታ ይድረሳችሁ። ዛሬ ኮሸሪ ለመስራት መጥቻለሁ። ኮሸሪ ለመስራት ምን ያስፈልገናል? አብረን እናያለን ማለት ነው። ውድ ተመልካቾቼ እንደምታዩት ኮሸሪ ለመስራት የሚያስፈልገን እነዚህ ቅመሞች አሉ። የተፈጨ ድንብላል፣ እንዲሁም ደግሞ ከሙን፣ ጨው፣ ቁንዶ በርበሬ፣ ነጭ ሽንኩርት፣ የተፈጨ ቲማቲም፣ የቲማቲም ድልክ ማለት ነው። እዚህ ሽንኩርት አለ፣ ሽሪምሪ የተከተፈ ሽንኩርት በጨው አድርገን እናሻዋለን ማለት ነው። ስንጠብሰው እንትን እንድል ድርቅ ያለ እንዲሆንልን ትንሽ ጨው እንነሰንስና እናሸዋለን። እዚህ መኮሮኒ አለ፣ ትንንሾቹ መኮሮኒ። ይሄ ደግሞ ፓስታ ነው ማለት ነው። ውድ ሀገሬ ልጆች፣ እዚህ ደግሞ ምስር አለኝ። እንደምታዩት ምስር አለ። እዚህ የታጠበ ሩዝ በሞቀ ውሃ የተዘፈዘፈ አለ ማለት ነው። እዚህ ደግሞ እንደምታዩት خل ወይም ደግሞ ሆምጣጤ አለኝ ማለት ነው ውድ ተመልካቾቼ። ስለዚህ ይኸው ትንሽ ዘይት አድርጌ ነጭ ሽንኩርቴን እጠብሰዋለሁ ማለት ነው ውድ ተመልካቾቼ። ይኸው በዚህ መልኩ ሁሉንም ቅመምና ቲማቲም አንድ ማንካ ሰልሳ ጨምር ያለው የቲማቲም ድልክ ማለት ነው ውድ ጓደኞቼ። ይኸው ሳይቀጥን በዚህ ወፈር ያለ ሰልሳ አድርገን እንሰራለን ማለት ነው። ስልሱ ወፈር ያለ መሆን አለበት ውድ ሀገሬ ልጆች። ይኸው እንደምታዩት በዚህ መልኩ ቆንጆ ስልስ እየተሰራ ነው። እዚህ ደግሞ ይኸው ሽንኩርቴን እየጠበስኩ ነው ውድ ሀገሬ ልጆች። ውድ ተመልካቾቼ like፣ subscribe ማድረጋችሁን አትርሱ። ከወደዳችሁት ለወዳጅ ዘመዶቻችሁም share አድርጉ። ይኸው በዚህ መልኩ ሽንኩርቱን ከትፌው እንዳያችሁት በጨው አሽቼ ጠብሼዋለሁ። ይኸው ድርቅ ያለ ቆንጆ color ያለው ሽንኩርት አጠባበስ ሆኗል ማለት ነው ውድ ተመልካቾቼ። ይኸው ስልሳችንን በዚህ መልኩ ቆንጆ ሆኖ እየበሰለ ነው። አሁን አንድ ማንኪያ በሾርባ ማንኪያ አንድ ማንኪያ خل ወይም ደግሞ ሆምጣጤ እናደርጋለን ማለት ነው። ትንሽ ሆምጠጥ እንዳደርገው ነው የሚፈለገው፣ ያው ሎሚ ማለት ነው። ኮሸሪ ትንሽ ኩሽናው ሆምጠጥ ማለት አለበት። ለዛ ነው የሚደረገው ከሉ ውድ ሀገሬ ልጆች። እና ይኸው እንደምታዩት ቆንጆ ሆኖ ተሰርቷል። ከለሩም ያምራል፣ ወፈር ያለም ነው። እዚህ ለብቻ ምስር ጥጃለሁ እንደምታዩት ምስር፣ ምክንያቱም ትንሽ መብሰል አለበት። ሩዙ ጋር እኩል አይበስልም። ምስሩን ቀደም አድርገን ካላበሰል ነው ማለት ነው። የተወሰነ ግማሽ ሲበስል ከዛ በኋላ ሩዙ ጋር አብረን እናቀላቅለዋለን። ውሃው ስለሚጠቁር የምስር ውሃ የተወሰነውን ውሃ ማፍሰስ አለብን። በጣም ጥቁር እንደሆን ከፈለጋችሁ ደግሞ መተው ትችላላችሁ ማለት ነው። እዚህ ደግሞ እንደምታዩት ፓስታ ነው። ፓስታዬን ጥጃለሁ። አሁን መኮሮኒ ጨምርበታለሁ ማለት ነው ውድ ተመልካቾቼ። ይኸው መኮረኒውና ፓስታው እኩል ይበስላል። ምንም እንትን የለውም፣ ልዩነት የለውም። ትንሽ ጨውና ዘይት ነው ያደረኩት ፓስታዬን ለማብሰል። ውድ ሀገሬ ልጆች አልቆራረጥኩትም፣ እንዳለ በረዥሙ ነው ያደረኩት። ከፈለጋችሁ መቆራረጥ ትችላላችሁ፣ ግን እንደዚህ ቢሆን ያምራል። ይኸው በዚህ መልኩ እየበሰለ ነው ውድ ሀገሬ ልጆች። ይኸው ምስሩን በዚህ መልኩ በስሏል። ግማሽ አበሳሰል ነው የበሰለው። አሁን ከሩዙ ጋር አቀላቅለዋለሁ ማለት ነው። ውድ ተመልካቾቼ ሁለት አይነት ምስር አለ በዚህ በአረብ ሀገር። ትልልቅ ምስር አለ፣ ግን ትንንሹ ምስር ነው ለኮሸሪ ደስ የሚለውና ትንንሿ ምስር እንድትጠቀሙ ነው የምነግራችሁ። አሁን ትንሽ ዘይት ነው ያደረኩት ውድ ሀገሬ ልጆች።
እናም እንዳያችሁት የተወሰነውን ውሃ ነው የጨመርኩት፣ የምስሩን የተወሰነውን አፍስሼዋለሁ። ምክንያቱም ሩዙ በጣም ጥቁር እንዳይሆንብኝ ማለት ነው። ሁሉንም ካደረኩት ሩዙ ጥቁር ይሆናል ማለት ነው። ጥቁር ከፈለጋችሁ ሁሉንም ማድረግ ትችላላችሁ። ግን ትንሽ ሩዙ ነጣ ያለ ሲሆን ደስ ይላል፣ በጣም ከሚጠቁር ማለት ነው። ውድ ሀገሬ ልጆች አሁን እንደ ማንኛውም ሩዝ እንደምንሰራው ነው የምናበስለው ውድ ተመልካቾቼ። ኮሸሪ በነገራችን ላይ አሪፍ ነው። ትንሽ ስራው በዛ ያለ ነው እንጂ አመጋገብነቱ ምግቡ በጣም ደስ የሚል አመጋገብ ነው። እዚህ እንደምታዩት አላሳየኋችሁም እንጂ የሰራሁት ዶሮ አለ ውድ ሀገሬ ልጆች። ይኸው በዚህ መልኩ ወፈር ያለ ስልስ ሰርቻለሁ። እዚህ የተጠበሰ ሽንኩርት ነው እንደምታዩት ያለው። ይኸው ከስር ሩዛችንን እናደርጋለን፣ ከላይ ደግሞ መኮረኒያና ፓስታችንን እናደርጋለን ማለት ነው ተመልካቾቼ። እንደዚህ ሰፋ ያለ እቃ ላይ ነው የምናደርገው። ያው ከዚህ እየተቀነሰ ነው የሚመገቡትና ይሄ ተላይ የምነሰንሰው እንደምታዩት የተጠበሰ ሽንኩርት ነው ማለት ነው ውድ ተመልካቾቼ። ይኸው ሽንኩርታችንን ነስንሰን ተላይ ዶሮዬን አስቀምጫለሁ። ይሄም እንደዚህ የሚያምር ስልስ ሰርቻለሁ። ውድ ሀገሬ ልጆች ሁላችሁም በየቤታችሁ ልትሞክሩት ይገባል። አሪፍ አሪፍ ምግብ ነው። ስራ በእርግጥ ስራው ብዙ ነው፣ እቃው ምናምን ይበዛል። ግን ቢሆንም ግን በጣም አሪፍ ነው። ዶሮው እንደሰራሁት እንዴት እንደሰራሁት አላሳየኋችሁም። ለዶሮውን ደግሞ ሌላ ጊዜ አሳያችኋለሁ። ቪዲዮው እንዳይረዝም በማሰብ ነው የዶሮውን አሰራር ያላሳየኋችሁ። ዶሮዋ እንዳለ ምንም ነገር ሳትቆራረጥ ምናምን ነው የምትሰራውና ይኸው እንደዚህ በሚያምር መልኩ ሰርቸዋለሁ። ውድ ሀገሬ ልጆች ሁላችሁም በየቤታችሁ ልትሞክሩት ይገባል። አስተያየታችሁን comment ላይ አስቀምጡ። ያነሰ ካለ የተጨመረ ነገር ካለ አስተያየታችሁን ጻፉልኝ ውድ ተመልካቾች። ስለምትከታተሉኝ like ም subscribe ም ስለምታደርጉኝ ስለምታበረታቱኝም ከልብ ከልብ አድርጌ አመሰግናለሁ። በተመሳሳይ ስራ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ ውድ ተመልካቾች።